ሀገራችን የኮሮና ቫይረስን ለመከላከል ህብረተሰቡን ያሳተፈ የመከላከል ስራዎች ላይ ትኩረት ሰጥታ በመስራት ላይ መሆኗ ይታወቃል። ይህንኑ ሀገራዊ አጀንዳ ተግባራዊ ለማድረግ ጥረት እየተደረገባቸው ከሚገኙ አካባቢዎች አንዱ ደግሞ በቤንሻንጉል ጉሙዝ ክልል የሚገኘው የኩርሙክ ወረዳ ነው። የኩርሙክ ወረዳ ክልሉን ከሱዳን ጋር ከሚያዋስኑ ስድስት አካባቢዎች አንዱ ነው። በወረዳው ሁራዛብ ቀበሌ በነበረን ቆይታ ታዲያ ከነዋሪዎቹ እንደተረዳ ነው በወረዳው የኮሮና ቫይረስ መተላለፊያና መከላከያ መንገዶች በሚገባ ትምህርትና ቅስቀሳ ተሰጥቷል። በዚህም መሰረት ማህበራዊ ርቀታቸውን በመጠበቅና ንጽህናቸውን በመጠበቅ ቫይረሱን ለመከላከል የበኩላቸውን ጥረት በማድረግ ላይ ይገኛሉ።
طيب، نحن قاعدين نتكلم مع الناس هسه، قاعدين نعلم الناس، نقول للناس.
እኛም በመስጊድም በምንም አሁን እዚህ ከተማ ላይ እኔ እንዳገኛችሁን እግረ መንገድ ለእነዚህ ሰዎችም የተነጋገርኩ ነው። ለምን የመቀራረብ ጉዳዮች ከዚህ በኋላ እንዲቀር ነው። እኛም እግረ መንገድ ራሱ ሰርግ ነበረን፣ ግን በመሀል አሁን ቆሟል። ሰው ስለሚቀራረብ ሰርግ አሁን እኛ ጋር ቆሟል። ብቻ የሚደረገው ነገር ይደረጋል። በመስጊዶችም ቢሆን በምንም ይሁን አሁን ሰላቶችም ሰው እንዳይቀራረብ የተደረገ ነው። ከወረዳም የተለያዩ የእጅ ማጠቢያዎች፣ ሳሙናዎች አሁን የበለጠ ከወረዳም የተከፋፈለበት ሁኔታ ላይ ያለ እየተቋሙ ማለት ነው።
إن شاء الله يعني زي ما أنتم كمان قدمتونا، نحن إن شاء الله نقول الحق زي ما ربنا قالوا، قال قولوا الحق ولو لأنفسكم.
እኛም ይሄ በሽታ ከተከሰተው ዓለም ላይ ሰምተናል። ይሄ ሁላ ወረርሽኝ ከተከሰተ ጀምሮ እኛ እንደ ሃይማኖት መሪዎች በየመስጊዱ በየሰዓቱ ምን አምስት ጊዜ በቃ በየቀኑ ስለምንሰግድ እኛ አሁን በየተቋሙ ግንዛቤ የፈጠርን ነው ሰዎች። እንዲሁም ያው እኛ ከአላህ ያመጣልን ነገር እኛ ምንም የምንሸሽበት ጉዳይ የለም። ብቻ ያለብን ከወረዳም ከዚህም ከጤናም የተሰጠን ኃላፊነት ብቻ እንዳግባቡ መወጣት አለብን ነው። በምንከላከልበት ዘዴ በተማረን መሰረት እኛ ብቻ ኃላፊነቱ አውጥተን ነው። እኛ ግን ምንም የምናደርገው ነገር የለም። ብቻ ሰው ወደ ማስተማር ነው፣ ወደ መንገዱ እንዲመለስ ነው። እኛ እስካሁን የሰራንበት ያለንበት ሁኔታ ላይ ነው።
አሁን ግን የተሰጠን ትምህርት እስካሁን በአግባቡ እየደረስን ነው። እጃችን በሳሙና መታጠብ፣ አንድ ላይ አለመቀመጥ፣ በባለሙያ የተሰጠን እንትን ትምህርት በአግባቡ እየተከታተልን ነው።
በውራዛብ ቆይታችን ያነጋገርናቸው የሃይማኖት አባቶች እንደነገሩን የኮሮና ቫይረስ በትንፋሽና በሰውነት ንክኪ የሚሰራጭ በመሆኑ ለጊዜው በቤት ውስጥ እንዲጸለይና እንዲሰገድ ለምእመናኑ እያስተማሩ መሆናቸውን ነው የሚናገሩትም።
طيب، من زمن الصحابة حصل هذا المرض.
እኛ አሁን ይሄ እንደ አላህ ቁጣ ነው የምንወስደው። እኛ ግን እንዳለብን የዱዓ እናደርጋለን። እኛ ግን በተባለን በተባለን እንዳንጨባበጥ እንዳንጨባበጥ ነው። ሰላምታ መለዋወጥ የለም፣ እንዳንቀራረብ። እኛ ከዚህ በኋላ ኃላፊነትን መወጣት ነው ያለብን እንጂ ምንም እኛ የምናደርገው ተጽዕኖ አሁን ከዚህ በኋላ የለንም። ዱዓ ብቻ እናደርጋለንና ሰዎቹ እንዳይቀራረብ እንዳይገናኙ ከዚህ በኋላ ማድረግ ነው እንጂ እኛ የምናደርገው ነገር የለም ከዚህ በኋላ።
بارك الله فيك. الصلاة في المسجد.
እኛም ኹጥባ የምንቀራው ቁርአን አለ፣ ብዙ የምናቆይ አለ። ከዚህ በኋላ ግን ይሄ ክስተት ወረርሽኝ ከተከሰተ በኋላ 10 ደቂቃ አንቆይም መስጊድ ላይ ራሱ። ከዚሁም እኛ አሁን የተራርቀን የሰገድን ያለን። እንዲሁም ቅርብ ቀን በሚዲያ ላይ የተላለፈው መስጊድ ይዘጋል የተባለው ነገር እኛ አሁን እኛ የሄድንበት ነው ያለን። የሚዘጋበት ሁኔታዎች ማንኛ ሰው ከቤቱ እንዲሰግድ ሰዎቹ ወደ እርሻድ የሄድንበት ነው። ሰዎቹ እንዳይናደዱብን ለምን መስጊዱ ከተዘጋ አሁን ብሎ ወደ ሌላ ነገር ሲያዞርልን እኛ ቀስ ብለን አብሽር ያልን ማንኛ ሰው ከቤቱ እንዲሰግድ እኛ ኢንሻአላህ የሄድን ነው ያለን።
ስለ ቫይረሱ አስከፊነት ባገኙት ግንዛቤ መሰረት ታዲያ እሳቸውም ሆነ ቤተሰቦቻቸው እንዲሁም ወደ ቤታቸው የሚመጡ እንግዶች ሲገቡና ሲወጡ ንጽህናቸውን ጠብቀው መግባትና መውጣት ይችሉ ዘንድ በቅጥር ግቢያቸው ውሃና ሳሙና አዘጋጅተዋል። ከእርሳቸው ሌላ ቤተሰቦቻቸውም ግንዛቤውን በማዳበራቸው ይኸው ራሳቸውን በመጠበቅ ላይ ይገኛሉ።
በህብረተሰቡ ውስጥ አብዛኛው በትምህርት የተሰጠን ትምህርት መሰረት ማንኛው ሰው እንትን ያደረገ ነው። እጅ ማጣጠቢያ አብዛኛው ሳሙና ማጠቀም፣ ሳሙና ተጠቅሞ እጁ እያጠበ ነው። አሁን ልጆች አባቶች እያጨናነቁ ነው። ሳሙና ስጠን፣ ሳሙና ስጠን፣ በየጠዋቱ ሳሙና ስጠን ለመጠቀም። ስለዚህ በዚህ አካባቢ ግንዛቤ አለ።
ኮሮና ማለት በሽታ ነው። በሽታ በሰላምታ የሚተላለፍ በሽታ እና በትንፋሽ የሚተላለፍ በሽታ ነው። ለዛ ነው እጃችን የምናጣጥበው በሳሙናና በውሃ።
ይህ ወጣት ሌላው የሁራዘብ ቀበሌ ነዋሪ ነው። ስለ ኮሮና መተላለፊያና መከላከያ መንገዶች ሰፊ ግንዛቤ በማዳበሩ ከተለያዩ አካላት ጋር በመሆን እስከ ቀበሌ ድረስ በመዝለቅ ለህብረተሰቡ ትምህርት በመስጠት ላይ መሆኑን ይገልጻል።
ባሻገር ያው እንደሚታወቀው በሀገር ደረጃ ያው የኮሮና በሽታ እንዳለ ይታወቃል። ያው እኛ እንደ ቤተሰባችን ወይ እንደ ግሌ እንደ ራሴ ያው መከላከል ቢያንስ ራሴ መከላከል አለብኝ የሚል ግንዛቤ እንደ ራሴ ማለት ነው። አንደኛ በምንድን ነው እሱ ያው የሆነ ቦታ የሆነ ነገር እንኳን ስሰራ ወይ የሆነ ስራ ስሰራ የሆነ ነገር ስነካ ቢያንስ ለ20 ሰከንድ እጄ መታጠብ አለብኝ በሳሙና ብዬ በራሴ ያው ራሴን አሳምናለሁ ማለት ነው። በዛ ባሻገር ያው ለቤተሰብ ያው በእንደዛ ብዬ ለእነሱ እነግራለሁ ማለት ነው። ከዚህ ቤት የምንኖረው ሁላችን አንድ ላይ ሰብሰብ ብለን ነው የምንኖረው የምንጫወተው። አሁን ደግሞ ያው ያ በሽታ ሲገባ ያው መለያየት መጥቷል ማለት ነው። መለያየት ሲል ደግሞ መራራቅ ማለት ነው። ቢያንስ ከአንድ ሰው ያለ እንትና ርቀትና የ2 ሜትር ርቀት ነው ያለ በዚህ ሰዓት ማለት ነው። ምክንያቱም ለጤና ሲባል ያው ግድ ያ ነገር መደረግ ስላለበት ያው ሁሉ ነገር እንደዛ ነው ያለ ማለት ነው።
መንግስት የቫይረሱን ስርጭት ለመግታት ከወሰዳቸው እርምጃዎች አንዱ ከአጎራባች ክልሎች ጋር በሚኖሩ ዓለም አቀፍ ድንበሮችን መዝጋትን ያካትታል። በዚህ ረገድ በቤንሻንጉል ጉሙዝ ክልልም ስድስት ከሱዳን ጋር የሚያዋስኑ ድንበሮችና መግቢያ ኬላዎች ሲኖሩ ከእነዚህም አንዱ የኩርሙክ ወረዳ ነው። በኩርሙክ ወረዳ ድንበሩን በመጠበቅ ላይ የሚገኘው የፌዴራል ፖሊስ ኃይል አዛዥ እንደሚናገሩት የኢትዮ ሱዳን ድንበር በኩርሙክ በኩል ቀደም ብሎ በሱዳን መንግስት አማካኝነት መዘጋቱን ይናገራሉ። ከሳምንት በኋላ ተመሳሳይ ውሳኔ ላይ በመድረስ ድንበሩ እንዲዘጋ ማድረጓንም ይገልጻሉ። ይሁንና ከድንበራማ አካባቢዎች ባሻገር በህገወጥ መግቢያና መተላለፊያ መንገዶችም ላይ የፌዴራል ኃይሉ ከህብረተሰቡ ጋር በመሆን ጥብቅ ክትትልና ቁጥጥር በማድረግ ላይ መሆኑን ነው የሚገልጹት።
እና በዚህ በአገር በዓለም አቀፍ በሽታ ኮሮና በሽታ ላይ በመጣው የድንበሮች ዝግነት በተመለከተ የሱዳንና የኢትዮጵያ መንግስት ባወጁት አዋጅ ላይ እኛም የጋራ የጥምር ኮሚቴ አድርገን ግራ ቀኝ አድርገን ዘግተነዋል። ከዘጋንም በኋላ ግን የእነሱም ዝውውር የሚል የለም፣ የእኛም የዝውውር የለም። ግን ጎንና በጎን አሰሳና ፍተሻ እያደረግን ያው የሚንቀሳቀስ ካለም አምጥተን ለማስመርመር ዝግጁ ሆነን ህብረተሰቡንም እዚህ እያስተማርን አባሉም እዚህ ላይ እየተማረ ራሱን ጠብቆና ተራርቆ እጁን በመታጠብ እየሄደ ነው ያለው። እነዚህ ሰፊ ቦታ ከመሆኑ አንጻር ላይ ብናገኛቸው አምጥተን እዚህ የማቆያ ቦታ ለጊዜው ባይኖረንም እዚህ የኢቦላ የምርመራ ቦታ ስላለን ቅድም የኮሮና ባይጠቅምም ደማቸውን ለክተን አቆይተን ወደ ወረዳ ጤና ጣቢያ ለመስደድ ዝግጁ ሆኖ ወታደሩ ሰራዊቱ እዚህ ያለው ሰራዊት ዝግጁ ሆኖ ነው ያለ። የትኛውም ጫካ ቢያገኝ አምጥቶ ሳያስመረምር ጸጉረ ልውጥ ከሆነ ሳያስመረምር እንደማይሰድ ቆሞና ተጠባብቆ እየሰራ ነው ያለ ማለት ነው።
የህዝቡ ድባብ የነበረው ጥሩ ግንኙነት፣ ጥሩ relation እንደነበረውና መገበያየት፣ ሁለቱም ህዝቦች ይገበያያሉ፣ በሰዓቱ ይሄዳሉ፣ በሰዓቱ ይመለሳሉ። ለምንድን ነው የተዘጋው? እነሱም ህዝቡን በደንብ ጠለቅ ብሎ ያውቃሉ፣ በደንብ ይረዳሉ። እንደውም እነሱም በእነሱም አስተያየት ይህንን ነገር ለተወሰነ ሳምንታት ለተወሰነ በሽታው እስከሚቆጣጠር ድረስ እንዲዘጉልን የጠየቁ ማህበረሰቦች አሉ። መንግስቱም በየቦታ ያወጅላቸው፣ እኛም በግንዛቤ ገና አንድ ሳምንት ሲቀር ለመዝጋት እኛም ሁላችን ፌዴራል ፖሊስም እዚህም ያለው የክልሉ ፖሊስም እዚህም የወረዳ ማስተዳደር ጠቅላላ በጥምር አድርገን መከላከያ ሰራዊትም እዚህ የነበረው ሁኔታ በአንድ አካል ሁነን ነው ያስረዳናቸው። ማንኛውም ህዝብ የነበረው information ይዞም እንደተመለሱ ነው የምናውቀው።
ኩርሙክ ወረዳ ካለ 20 ወረዳዎች ድንበር ወረዳ ከመሆን አንጻር ይታወቃል። በሰሜን ሱዳን ያው ሰሜን ሱዳን ያዋስናል። በስተደቡብ ደግሞ ደቡብ ሱዳን አቅጣጫ ያዋስናል ወረዳው። ስለዚህ ምናልባት ህጋዊ ኬላ ያው በዚህ ሰሜን ሱዳን ነው። በዚህ ቫይረስ ምክንያት ምናልባት በዓለም አቀፍ ደረጃ ቫይረሱ ከገባ ቀን ጀምሮ በርካታ ቀናት ቆጥሮታል። ስለዚህ በዚህ ቫይረስ ምክንያት ከሱዳን ወደ ኢትዮጵያ፣ ከኢትዮጵያ ወደ ሱዳን የሰው ዝውውር እንዳይኖር መንግስት ባስቀመጠው አቅጣጫ መሰረት ኬላው ዛሬ 21 ቀን ቆጥሮታል ከተዘጋው። መጀመሪያው ሱዳን ነው የዘጋ። ሱዳን ከ7 ቀን በኋላ ያው ጠቅላይ ሚኒስትራችን በሰጠው አቅጣጫ መሰረትና የክልሉ ርዕሰ መስተዳድር በሰጠው መግለጫ ድንበሩ እንዲዘጋ አድርጎናል። ስለዚህ ዛሬ እስከ ዛሬ ያው 14 ቀናችን ነው ድንበሩ ከተዘጋ። የኩርሙክ በሱዳን 21ኛ ቀን ቆጥሮታል ከተዘጋ። እኛ ግን 14 ቀኑ ነው ዛሬ። ምናልባት ድንበሩ ከዘጋ ነው በኋላ በዚህ ኮሮና ቫይረስ ህዝባችን፣ የወረዳ ህዝብና የክልሉ ህዝብ፣ አጠቃላይ እንደ ሀገር በዚህ ኮሮና ቫይረስ ህዝቡ እንዳይጠቃ በርካታ ስራዎችን ሰርተናል ለማለት ይቻላል። እንደ ወረዳ ምንድነው፣ ኬላው ከተዘጋ በኋላ ህገወጥ የሰዎች ዝውውር እንዳይኖር ስምንት ቀበሌዎች አለን ሱዳን ጋር የሚወሰን፣ ከሳሊማ ጀምሮ እስከ ዲላሸ። ይሄ ስምንት ቀበሌዎች ህገወጥ መንገዶች አለበት። ምናልባት ኬላው ከተዘጋ በሁለተኛ ቀኑ ወይ በሶስተኛ ቀኑ ሰዎች በህገወጥ መንገድ የማንቀሳቀስ ስራ ጀምሯል። በዛ መሰረት መረጃው ልክ እንደመጣልን የወረዳ ጸጥታ ምክር ቤት ጋር አስቸኳይ ውይይት፣ አስቸኳይ ስብሰባ ጠርተናል። ውይይቱን ካደረግነው በኋላ አንዱ ትኩረት አቅጣጫ ያስቀመጥነው በዚህ ኮሮና ቫይረስ መንግስት ባስቀመጠው አቅጣጫ መሰረት ኬላዎች እንዲዘጋ፣ ኬላው ከተዘጋ በኋላ ሰዎችን በህገወጥ መንገድ ስለሚዘዋወሩ እኛ እንደ ጸጥታ ኃይል የድንበሩ ጉዳይ ጸጥታ ኃይል ላይ ስለሆነ መንግስት ኃላፊነቱ የጣለ ይሄ ህገወጥ መንገዶች እንድንቆጣጠር ውይይት አካሂደናል። ከውይይቱም በኋላ መንገዶችን ሙሉ ለሙሉ ለመቆጣጠር ተችሏል ለማለት ይቻላል። አንደኛው በኩርሙክ ወደ ዱል መሄጃ መንገድ የሚወስድ ህገወጥ መንገዶች አለ። ሌላም በአቀንዳይ በኩል፣ አቀንዳዩ የወረዳችን ቀበሌ ነው። እንደገና የሱዳን ጀረት የሚባል የሱዳን ቀበሌ አለ። በዛ በኩል ይሄ ጀረት የሱዳን ቀበሌ ህዝቡን በዛ ሲገናኙ ነበር። ባለ አካባቢ ሚሊሻና ባለ ፖሊስ፣ ኮሚኒቲ ፖሊስ መንገዱ እንዲዘጋ ተደርጓል።
እኛ ያነጋገርናቸው ጥቂቶች ቢሆኑም ንጽህናን የመጠበቁ ሁኔታ በሁሉም የወረዳው ቀበሌዎች በስፋት እየተከናወነ መሆኑን ነው የወረዳና የቀበሌ አመራሮች የነገሩን።
ሁሉ ህብረተሰቡ ያው በጥንቃቄ ለመያዝ ሁሉ ትምህርት ለማዘጋጅ ግንዛቤ ለመስጠት ያው ሁሉ ግንዛቤ ሰጠናል። በእያንዳንዱ ቤት ጀሪካን እየታሰረ ነው። በውሃ ለእጃችን በሳሙና በውሃ መታጠብ ያው ዝግጁ ናቸው። የተሰጣቸው ትምህርት ሁሉ ያው እነሱ ግንዛቤ ህዝብ ህብረተሰቡ በሙሉ ግንዛቤ ወስደዋል። ተግባራዊ ላይ እየዋለ ነው። ያው ቀንና ሌሊት ማታም እኛ እንቅስቃሴ እያደረገ ነው ለህዝብ።
እስከ ዛሬ እንደ ወረዳ ህዝቡ በዚህ ቫይረስ እንዳይጠቃ በርካታ እንደ ወረዳ የሰራናቸው ስራዎች አለ። በአንደኛ ወደ 35 የእጅ መታጠቢያ ሮቶዎች እንዲበተን አድርገናል። ከቀበሌ ተቋማት ጀምሮ እስከ ሃይማኖት ተቋማት በወረዳችን የሚገኙ ተቋማት የሙስሊም ተቋማት አለና የቤተክርስቲያን ተቋማት የእጅ መታጠቢያ ሮቶዎች፣ ሌላም ሁለቱን ጤና ጣቢያዎች ላይ፣ ጤና ኬላዎች ላይ የእጅ መታጠቢያ ሮቶ እንድናሰራጭ ተደርጓል። ሌላም ሁለቱን ኬላ ላይ፣ የመጀመሪያ ኬላ ይሄ በወረዳ የሚተዳደር የሆረዛብ ኬላ አለ። ሁለተኛ ኬላ በፌዴራል ፖሊስ የሚተዳደር ኬላ አለ፣ ሱዳን ጋር የሚያገናኘን። እዛ አካባቢ ላይ የእጅ መታጠቢያ ሮቶዎች፣ ሳሙና ተሰራጭተናል። ካሰራጭነው በኋላ ሰዎችን እጃቸው በቀን 19 ጊዜ እንዲያጠቡ መመሪያው ተላልፏል። 19 ጊዜ። ለምን ህዝቡ በራሱ ይሄ መንግስት ካከፋፈላቸው ሮቶ፣ እጅ መታጠቢያ ሮቶዎች የራሳቸው ጀርካን በየመንገዱ ከነውሃው የሚሄዱ መንገደኞች እጃቸው እንዲያጠቡ ህዝብ የራሱ ድርሻ አወጥቶታል።
ወረዳው ኮሮናን ለመከላከል ማህበራዊ ርቀትና ንጽህናን መጠበቅ ላይ ከተሰጠው ትኩረት ባሻገር ለቫይረሱ የሚያጋልጡ ሌሎች ነገሮችም እንዲከለከሉ መደረጉን ነው የወረዳው ዋና አስተዳዳሪ የሚገልጹትም።
የባህል ጭፈራዎች ለዚህ ቫይረስ አደጋ ስለሆነ የባህል ጭፈራዎች፣ ሰርግ ቤቶች እንዲቆም ስርኩላር ደብዳቤ ከበተነው በኋላ ከዛም ስምሪት ሰጠናል። እንደ ሀፍላ ነገር አሁን ምናልባት እዚህ ወረዳ ዋና ከተማ ወረዛብ ላይ ሮብ ሮብ ይካሄዳል። ትላንት አሁን የነበረ አቆመናል። ሙሉ በሙሉ ቀበሌ አመራሩ ጋር፣ ህዝቡ ጋር፣ ባለሰርጉ ጋር ጭምር ህዝብ የሚያሰበስብ ባህል ጭፈራዎች እንዲቆም ሙሉ በሙሉ ተደርጓል። ዱል መስመር እንደገናም እንደዚህ አርብ አርብ ሰርጎች አለ። ይሄም ሰርጎ እንደገናም እንደዚህ በተመሳሳይ እንዲቆም ተደርጓል። ለምን ምናልባትን ከተላለፈ መመሪያዎች 1 ሜትር ተራርቆ መሄድ፣ ተራርቆ መቀመጥ መመሪያዎችን ስለተላለፈ ይሄ መመሪያዎችን ጭምር በመንግስት ኮሚኒኬሽን ቀስቀሳ በሞንተርቦ ያደረግን መሆኑን ህዝቡን ግንዛቤ እንዲኖራቸው ቀስቀሳ እንደወረዳ አድርገናል።
በወረዳው ስትሪሚንግና የቴክኒክ ኮሚቴዎች ተቋቁመው ወደ ስራ የተገባ ሲሆን በጤና ጽሕፈት ቤት አማካኝነትም በቫይረሱ ምናልባት ሊያዙ የሚችሉ ሰዎች ማቆያ ኳረንቲን መዘጋጀቱን ነው የወረዳው ጤና ጽሕፈት ቤት ኃላፊ አቶ ሙሳ አብዱራህማን የሚናገሩት።
ግብረ ኃይል ስላለ በዋና አስተዳዳሪ የሚመራ ግብረ ኃይል ነው። ሁለተኛ የ RR team፣ የ rapid response team ማለት ነው። ፈጣን ምላሽ የምንለው ከጤና ባለሙያ ነው። ይሄ already በዶክተር አንድ medical doctor እዚህ ስላለ በሱ ነው የሚመራ። ፈጣን ምላሽ ቡድን የምንለው እሱ ነው። እጃችሁ ላይ በቂ resource ባይኖርም resource አለ። ከነመቆያው ከነችግሩ መቆያ አዘጋጅተናል። ሁለት ቦታ ሼታሉ ጤና ጣቢያና ወረዛሀብ ጤና ጣቢያ። ይህንን team በሁለት ቦታ arrange አድርገናል።
በኩርሙክ ወረዳ በተለያዩ ቀበሌዎች የሚኖረውን ህብረተሰብ ከኮሮና ቫይረስ ለመታደግ ከሚደረገው ጥረት ጎን ለጎን በወረዳው ሴክተር መስሪያ ቤቶች የሚያገለግሉ ሰራተኞችም ራሳቸውን ንጽህናቸውና ርቀታቸውን ጠብቀው የሚሰሩበት ምቹ ሁኔታ ተፈጥሯል።
አዎ፣ እኛ እንደ ራሳችን ራሳችንን ለመከላከል ያው መጀመሪያ በጤና ጽሕፈት ቤት አማካኝነት ነው ትምህርቱ የተሰጠን፣ እንደዚሁ ጽሕፈት ቤት ለጽሕፈት ቤት። ከዛ ቀጥሎ የአንዳንድ ቁሳቁሶች ጀሪካ፣ ሳሙና በእነሱ በኩል የቀረቡበት ሁኔታ ነው ያለ። ከዛ ቀጥሎ ደግሞ ወረዳም እንደ ወረዳ ያው እኛ እዚህ አካባቢ ውሃ የለንም፣ ከታች ነው የሚመጣ። ከዛ አንድ ሰው መድቦ እየቀዳ እንዲያመጣና ጠዋት ጠዋት እንዲሁም ምሳ ሰዓት ላይ ጀሪካዎቹ እየተሞሉ ከዛ እንድንታጠብ እያደረግን በዛ መልኩ ነው ራሳችን እየተከላከልን ያለ። ያው በየሁሉም ሴክተር ላይ ስንወጣና ስንገባ እንታጠባለን። እንደዚሁም እንግዶች በሚመጡበት ሰዓት እነሱም እንዲታጠቡ አቅጣጫ እናሳያለን። ግን እንደዚህ ስናደርግ አሁን የኛ እንደምታዩት የጀሪካው ቢስማር ነው የምንጠቀም፣ መክፈቻና መዝጊያዋ ያችን ሁላችን እንነካለን። ሳሙናችንም አንድ ናት። ይሄ ስጋት አለን። አሁንም እዛ ላይ ሊቀር ይችላል። ምናልባት ክስተቱ ካለ ያ ክስተት ከአንዱ ወደ አንዱ የመተላለፍ እድሉ ከፍተኛ ሊሆን ይችላል የሚል ስጋት አለን እንጂ እኛ እስካሁን ባለው ሁኔታ በዚህ መልኩ ነው እየተጠቀምን ያለ።
ሰራተኞቹ እንደሚሉት የኮሮና ቫይረስን ለመከላከል በተለያዩ ሴክተር መስሪያ ቤቶች ውስጥ የውሃና የሳሙና አቅርቦት ቢኖርም ውስንነቶች ስላሉም እነዚሁ ችግሮች እንዲቃለሉላቸው ይጠይቃሉ።
እንደኛ ወረዳ ያው እኛ የቻልነው እናደርጋለን። ግን እነዚህ የማስታጠቢያ ነገሮች ጀሪካዎቹ የሚስተካከሉበት ሁኔታ የሚመቻች ከሆነ ቢመቻችልን፣ ውሃም አንዳንድ እጥረት ይገጥማልና ከታች ከሌላ ቦታ ስለሚመጣ ይህን የሚያመጣ ተጨማሪ ሰው ቢኖር ወይም በጎ አድራጎቶቹ ዛሬ አሁን ለኛ በጎ አድራጎት ከጽህፈት ቤት አንድ ባለሙያ ነው ሂዶ ያመጣ ይሄን ውሃና እንደዚህ አይነቶች እየተስፋፉ ቢሄዱ ጥሩ ነው የሚል ሀሳብ አለኝ።
የተወደዳችሁ ተመልካቾቻችን፣ በኩርሙክ ወረዳ በነበረን ቆይታ የኮሮና ቫይረስ ለመከላከል ህብረተሰቡ፣ መንግስትና የሚመለከታቸው የጸጥታ አካላት በትብብር እያደረጉ ያሉት ጥረት የሚደነቅ ነው። እናም ይኸው ጥረት ተጠናክሮ ይቀጥል ዘንድ እንመክራለን።